ሰሞኑ ሜል ጊብሰን ቤቱ ተቃጥሎበት ነበር በዚህ በ LA ው እሳት እና ይሄንን አለ። ደስ አለኝ እንደዛ ሲል።
It's tragic. It makes you really sad. I was actually, there are neighbors I have that I was actually looking at them. I felt worse for them than I did for myself. I look at it as a strange mixture of sadness and almost kind of an elation in a sense that I count my blessings.
ሜል ጊብሰን እንደምታውቁት የእንትንን የ Passion of the Christ director ነው። ቤት ተቃጠለብህ፣ ለ new beginning ጥሩ እድል ነው እንዳውም አላቸው። ለችግሩ መድረስ አስተዋጽኦ ያደረገው ነገር የለም፣ ግን ደርሷል። ከደረሰ ምንድን ነው what the good side of የሆነ ነገር መሄድ ስንል የሚመጣው አሁን ያልኩት መሰረቄ ጋር ተያይዞ ያኛውም ሶፋ ሲሄድ እንደነገርኳችሁ 60,000 ብር አገኘሁኝ። የ4,000 ብር ሶፋ ጥዬ በወቅቱ ego የተነካ ለምን ተወሰደብኝ ምናምን እያልኩ ጮክ ያለው ይህንንም ብር ላገኝ እንደነበረ አላውቅም፣ ግን ይህንን ብር አገኘው። ከብሩ ውጭ ደግሞ ego የተካሰ እንካ ሲለኝ ውሰድ አልኩት። ተመቸኝ ማለት ነው። ሰላም ሰላም፣ ሰላም የበኃይሉ Classroom ተከታታዮች እንዴት አላችሁ? አለን እኛ ሰላም ነና። እንግዲህ እኔና ማንን? እኔና ቅዱስ። ቅዱሴ እንዴት ነህ? በእናትህ ቅዱሴ fine ነሽ? ሸጋ። ባለፈው የሰራ ነው በእንትን አዎ፣ በቴክኒክ ችግር ተበላሸ። ኧረ የእንትኑን ነበር clips ኡ እየታየ ነው። አዎ ደግሞ አሪፍ ናት። ራስ ሆቴል እንደዛ አይነት ውይይቶች፣ ክርክሮች እኮ ብዙ ጊዜ እናደርጋለን እና ምስል አልተሳተፈባቸውም እንጂ አዎ ራስ ሆቴል እኮ ብዙ ቪዲዮዎች አሉ። ደሞዜንም እዛ ነው ያወራሁት። ማን ነው ሌላ? ኤልያስንም እና ራስ ሆቴል ባለውለታችን ነው። አንድ መርጌታ ቀጥቅጠው ገድለዋል መሰለኝ እዛ አካባቢ። እንትን መንፈስ አለው የስነ ጽሁፍ ይሄ እንትን የሆነ የቃል ምናምን እና ጽድት ይላል። አዎ እዛ የሰራኋቸው ፖድካስቶች ደብረውኝ አያውቁም። የስነ ጽሁፍ ምሽቶችን ብዙ አዘጋጅተናል። እዛ ጸጋዬ ገብረመድህንም የተቀመጠባት ዋርካ አለች። ትክክል። ከዛ እንትናም እዛ ነው የተረጎሙት አሉ። ራስ ሆቴል እኮ ጉደኛ እኮ ነው። ትንቢተ ሕዝቅኤል የተተረጎመው በእንትና ነው። ስሙ ሊጠፋኝ ነው፣ አልተዘጋጀሁበትማ። ማናቸው መሰለ እኚህ ብላቴ አይደለም። ይሄ የአማርኛን ስነ ቃል የሰሩት ማን ናቸው? ኧረ አማርኛ ይሄ ቃላት መዝገብ እኮ ይመጣል እንዴ ስነ ጽሁፍ ምናምን ስማቸውን ጠረዋል። እሳቸውን ጃንሆይ ከእስራኤል አስመጥተው ትንቢተ ሕዝቅኤልን ተርጉም ሲሉት ራስ ሆቴል ተብሎ ራስ ሆቴል መጥተው እኛ ሰውዬ ትንቢተ ሕዝቅኤል ይሄ ደሞዝ የሰሜን በር፣ የደቡብ በር፣ የምስራቅ በር የሚለውን ትርጉም የሚሰራበት ከአንዱ ኃያል ጌታ በቀር ወደ እርሷ ገብቶ የወጣ የለም የሚለው ትርጉም ጥቅስ ታውቀዋለህ አይደለ? ስለ እመቤታችን ብዙ ጊዜ የሚጠቀሰው ስለ በሮቹ ምናምን ስለ መቅደሱ ውስጠኛው ውጨኛው እየተባለ ባዶዋ ክፍል ምናምን የሚለው ደሞዜ ከሕዝቅኤል ላይ ነው። የሕዝቅኤል ትንቢት የተተረጎመው እንግዲህ ራስ ሆቴል ነው እና ባለ ታሪክ ነው፣ ጎምቱ ነው። ያው ራስ ጃንሆይ በሳቸው ስም የተሰየሙ ራስ ሆቴሎች አዳማ፣ ድሬዳዋ፣ ሐረር፣ አዲስ አበባ እና ሐዋሳ አለ። I don't know የሐዋሳ ካለ ንገሩን። ሐዋሳ ያለ አይመስለኝም። እና ራስ ሆቴል የደሰኮርነው ዲስኩር ነበረ በፖድካስቶች ዙሪያ why podcasts fail የሚል፣ ለምንድን ነው ፖድካስቶች እየተቋረጡ ያሉት? አሪፍ አሪፍ የምንላቸው ኢትዮጵያዊ ፖድካስቶች በዛው እንትናቸው እየቀጠሉ አይደለም ብለን የተሰማንን ሀቂቀዋል ከካሜራ ጀርባ የሚባለውን በካሜራ ብለነዋልና እዛ ላይ አንዳንድ ነገሮች share እናደርጋለን። በኃይሉ Clips ነው የሚለው፣ ግቡና እንትን subscribe አድርጉ። እዛ እየታየ ነው። አንድ ቪዲዮ ሰርቼ ተበላሽቶ እየደገምን ነው። የተለመደች ናትና አዎ side effect ቷ አንዱ እንትኔ እሱ ነው። እኔ መስቀሌ በዚህ classroom ላይ አንዱ መስቀሌ ቪዲዮ ይጠፋል ወይ ድምፁ ይበላሻል። ሙሉ 45 ደቂቃ አውርቼ ምንም ላይመጣ ይችላል። እና ከ screen ኑ ጋር ስለፋለፍ የሆነ እንደ በቤተ ክርስቲያን እንደሚባሉት በቀኝ በኩል ያለው መልአኬ አሳዝኘው፣ አቦ ጌታ ወይኔ ጥሼ ልንገረው ለዚህ ልጅ፣ ተተነሳቦ ለ screen ነው የምታወራው፣ ምንም ዘግተው የተቀረጸ አይደለም፣ ተነስና ንቃ ምናምን ቢለኝ ብዬ አስባለሁ። እና ከመናደድ ይልቅ ለራሴ አዝናለሁ እና ያሳዝነኛል። ባይሉ እየሳኩኝ ምናምን ይኸው እንዲህ እኮ ምናምን እያልኩ ባዶ ድንጋይ ላይ ሳወራ ማለት ነው። እና እነዛ አይነት ገጠሞች ይኖራሉ። ይሄ ድጋሚ የተቀረጸ ነው። What if አሪፍ ነገር ከመጣ ምን ምቾት አጣ ብትለኝ እቺ light ትንሽ ወደ ጎን ብትሆን አንቺ ብድ በቃ rec በይውና እንደገና ንኪው አሁንም እንዳያስነሳሽ። ቀይዋ ብልጭ ብልጭ ትላለች ከታችና ምናምን ብዳታ አሁን ይነግረኛል ትላል ስስብል ለአስራ ምናምን ደቂቃ ብቻዬን አስለፍልፈኝ ትላል። ፈታ በል። ለማንኛውም ዛሬ ስለ የመሰረቅ ሲሰረቁ የመደሰት ስነ ልቦናዊ ጥቅም በሚል ርዕስ ጥቂት ልበላችሁ። ሁለት incident ኦች ጠቅሳለሁ። የመጀመሪያው ከትላንት ወዲያ የተከሰተ ነገር ነበር። እንደምታውቁት ለብዙ ጊዜ ቀረጻ ላይ የምታዩት የነበረች አንድ dumbbell ነበረች። እንዲህ አንስቻት እጄን የበጠሰችው እና እጄን ተሽሎኝ አሁን በደንብ መስራት ጀምሬ ነበር። እና ሌሊት በውሻ ድምፅ ነቃው። ጎረቤቴ የሚረብሸው የለም፣ እዚህ ግቢ ከገባው በኋላ ነቃው ምናምን ሳይ መብራት የለም። እንደዚህ ብዬ መጥቼ መስታወቱ የራሴ reflection ሲያሳየኝ ተመልሼ ተኛሁ። ጠዋት ተነስቼ ስፖርት ልስራ አልስራ ውዝግብ ውስጥ ነኝ። ደክሞኛል፣ ተጫጭኖኛል፣ እኔ አልችልም መከራን ምናምን እያልኩ ያቺ group page ኡ ላይ ያስተማርኳት ነገር መጣችልኝ። ያ ከባድ ነው። አሁን ነፍስህ ገና ስጋ ውስጥ እየነቃች ነው። Cortisol ከፍ ይላል ሳይንሱ እንደሚለው ጠዋት ስንነሳ። ስለዚህ በ cortisol አታቅድ፣ ማቀድ አትችልም። Already ስጋ ደክሞታል። በቃ የጭንቀት ኬሚካል ውስጥ ነው ያለችው ነፍስ። ስለዚህ at least ፍላጎቱን ሳታጠፋ፣ አልሰራም ወይ ደክሞኛል ሳትል ፍላጎቱ እያለ የምትችለውን አንድ ነገር አድርግ። ምን? ፀሐይ ሙቅ። Okay ቀላል ነው ፀሐይ መሞቅ አልኩና ወጥቼ ፀሐይን ጥጥት እያረኩ vitamin D ን ሰውነቴ ወደ መጋል ወደ መንቃት ስመጣ ኧረ አሁንማ እሰራለሁ ዞር ስል የለችም dumbbell ሏ። 12 12 ኪሎ፣ 24 ኪሎ ሌባ ለካ ሌሊት ገብቶ እሷን አጫውቷታል። እዚህ ጋር አጠር የምትል ግንብ አለች። ከዛ ይሄ መወሰድ አላመንኩትም። ልክ እንደ መርፌ በደረቴ ሁላ ተኝቼ የፈለግኩት የቱ ጋር አስቀምጬው ነው፣ መኝታ ቤት ገባለሁ፣ የማይሆን ቦታ ፈልገዋለሁ። ከዛ እንደተወሰደ አወቅኩ። በቃ okay። ከዛ በኋላ terror ኡ ምን መቼ ጀመረ? ማታ group page ላይ ጽፌዋለሁ። Paranoid ሆንኩ። በቃ ጉቶ ቤት ውስጥ የተቀመጠ ባልዲ ሳይቀር የሆነ ሰው ጨርመት ብሎ ቁጭ ብሎ የኔም መግባት መተኛት ሲጠብቅ እቤት ስገባ መኝታ ቤቱን check አላረክም ነኝ እና paranoid ሆንኩኝ። መብራት አጥፋ ይለኛል፣ ቴሌቪዥን አጥፋ ያዩሃል፣ ስልክህን አጥፋ ምናምን። እንዴ በስሜት flirt አረኩኝ። አይምሮዬ ውስጥ እኮ በማስተዋሌ እኔ እላለሁ ኧረ እንደዚህ አይሆንም። የመጀመሪያ ቀን ከሰረቀ ሰው በነጋታው አይገባም። At least እስኪዘናጉ ይጠብቃል። ኧረ ይሄንን ቢያስብስ እሱ የሚለኝ እንደዚህ ቢያስብስ እንዳንተ አሬና በላኝ ማለት ነው። ከዚህ ውስጥ ምንድን ነው ያወጣሁት? የተሰረኩት ነገር ትልቅ አለመሆኑን አውቃለሁ። ክብደቱ ነው ትልቅ እንጂ ብሩ ትልቅ አይደለም። ያው 3000 ምናምን ብር ነው። ከዛ ግን ያ መወሰዱ የኔን የሆነ dark side ገለጠ፣ አሳየኝ ማለት ነው። ከዛ በዛው እለት እንደዛ ጨለማ ውስጥ ቁጭ አድርግ አለኝ ስላችሁ ያስደረገኝ ነበር። Temptation አይደለም ስሜት ነው እና ወደ ድርጊት ያደገ። መብራቱን አጠፋው፣ ቴሌቪዥኑን አጠፋው፣ ስልኬ ማጥፋት ሲያምረኝ ከዛ በቃ meditate ላድርግ፣ እኚህ ሁሉ ቶቶች ስሜት ቁጭ ብዬ experience ላድርገው ብዬ ቁጭ ባልኩበት ቤተሰቦቼ በር አንኳኩተው መጡ። አልነገርኳቸው፣ ማንም አልጠራውም። በጣም ራሴ የተጸየፍኩት ነበር በወቅቱ። እንዴት ወንድ አደለህ ወይ ጫካ ውስጥ ያደርክ ሰውዬ በጉዞ አድዋ እንዴት እንደዚህ? አይ ጉዞ አድዋ ከሰው ጋር ነበርክ፣ ሰው መሀል ጫካ ውስጥ ማደርን አትይ። እዛ ደግሞ የሆነ ሰው መጥቶ እንደዚህ እቃህን ወስዶ ምናምን አይደለም ምናምን እያለ counter ያደርገኛል የሆነ ክፍሌ። እና ግን በጣም በራሴ እያፈርኩ ነበረ። እንኳን help ልል ቅዱስና አደር ማለት እችላለሁ፣ ግን ማዕደር ቅዱስን ካልኩኝ ቅጠሏን መልበስ ነው። አዳም እርቃኑን ሲሆን ሲፈራ የሆነ የስሜት እጥፋት ሲኖር ቡልኮ ላዩ ላይ መደረብ፣ ጉዳዩን direct መጋፈጥ መፍራት ነው። ይሄን አውቃለሁ፣ አስተምሬዋለሁ ብዙ ጊዜ። አይሆንም ብዬ ቁጭ ያለው ግን ቤተሰቦቼ መጡ እና ከድሮም ጀምሮ ሰው እንደሌለው ሰው ነው የምኖረው። የ ego ዬም የተሰራበት ንጥረ ነገር እንደዛ ነው። ልጅ ሆኜ ልጆች ሲመቱኝ፣ ሲያስፈራሩኝ ምናምን ሮጬ የምጠራው ታላቅ ወንድም የለኝም። አባቴንም ብጠራው አንተ ፈሪ፣ አንተ አልቃሻ ምናምን ይለኛል የሚለው shame በቃ ውጭ የሚደርስብኝን ችግር በራሴው አስመስዬ፣ ያልተጎዳው መስዬ፣ ያልፈራው መስዬ፣ ይቅርታ ብዬ ምናምን እንዳልፍ push አድርጎኝ ነበር። ስለዚህ ሰው የለኝም የሚለው ነገር እኔ በልጅነቴ ነው ጥንቅቅ ብሎ ውስጥ የገባው። Even ከ father ም ምናምን ከ mother ጋር ብንጋጭ ለ father አልናገርም። ይጋጫሉ፣ እንደገና ቤቱ ሰላም ይጠፋል በሚል መዋጥ ነው ያለኝ አማራጭ። እና የዛን ሰዓት መጡ። Father ሽጉጡን ሁሉ አመጣ። መጡ፣ ግቢውን አዩ። ምን ምንድን ነው እሱ ምናምን፣ ሰው ያድራል፣ ወንድም አብሮ ይደር ምናምን ብሎ እምቢም ማለት አልፈለግኩም። እኔ ተናድጃለሁ እኮ እንደዚህ አይነት ስሜት በመሰማቱ። እኔን ግን በቃ ገፋ ገፋ አድርገው ያላሳየሁትን ስሜት እንዴት እንደተረዱት ሳላውቅ ተረድተውት ወንድሜ አብሮኝ አደረ ምናምን። ከዛ በቃ ሌሎችም እንትኖች መጡ፣ accompany የሚያደርጉኝ፣ የሚከቡኝ ምናምን። እኔ አፌን ዘግቼ ነበር በተቻለ መጠን፣ ለምን እንደ ወንድ መሆን አቃተኝ በሚል በራሴ ነው እየተናደድኩ ያለሁት እንጂ help ብዬ አልጮኩም። እና አሁን ይሄ የሆነ ክፍሌን እንዳየው አረገኝ። መሰረቄ ትንሽ ነገር ነው የተወሰደችብኝ፣ ግን ከዛ በኋላ ይሄንን ፈሪውን ጨምላቃውን በኃይሉ አየሁት። የሆነ በእርግጥ ጠንካራም ነኝ at the same time ያንን ፍርሃት ለመጋፈጥ ሞከርኩ እንጂ የሚረዳኝና እንትን ሊያደርግልኝ የሚችል ሰው ወይም ድርጊት አልሞከርኩም። ወጥቼ መጠጣትን ፈለግኩ የሆነ ሰዓት፣ አላረግም። ይሄም ቅጠሏን መልበስ ነው አልኩት ራሴ። ቅጠሏን መልበስ ነው፣ አትሸራሞጥ፣ ያን አታረጋትም አታረጋትም አልኩት ማለት እና ታግየው ነው። ከዛ በኋላ ግን ሰዎችን በራሳቸው ፈቃድ ሲመጡ በቃ ፍቅራቸውን ተቀብዬ ለካ ሰውም አለኝ፣ ለካ ሰዎች ወደ እኔ ፍቅር ይዘው መምጣት ይችላሉ የሚለውን ነገር የተቀበልኩት እንጂ እኔ vulnerable መሆን ፈርቻለሁ፣ የእውነት ፈራሁ የሚለውን ማመን ግን አልፈለግኩም። ወንድ ነኝ በሚል ስታገል ነበርና ያንን ክፍሌን አየሁት። ግን እንደ ድሮ ሮጦ ሰዎች መሀል የሚወተፍ በኃይሉ እንዳልሆንኩ አውቄያለሁ። እንደዛ ሙኔ ድረስም ደንግጬ በቃ ጨክኜ ይቀመጣለሁ። እንዳውም መፍራቴን diary አድርጌ Confess First group ላይ አጋራውና ሰዎችን እርቃኔን ቆሜ መታየት እችላለሁ ለሰዎች ብዬ ራቁቴን ተሰጣሁኝ። ይሄ ምንም የሚያስደስት ነገር የለውም። ፈራሁ የሚል፣ therapy ሰራለሁ የሚል ሰው አታውቁም። YouTube ፈልጉ፣ የትም ቦታ ፈልጉ። ፈራሁ ጨነቀኝን አይወራም። ደፋር ነኝ፣ overcome አረኩትኝ እኮ፣ ሰዎች እንደዚህ እንዴት ያስባሉ ምናምን ብሎ። ስለዚህ ራቁትን ነው የማሰጣ አንድ ስሜትና ስሜቱን እኔ ከሆንኩኝ ስሜቱን አላፍርበትም፣ ይኸው ገልጠዋለሁ፣ በእኔ አላፍርማ ብዬ ያንን challenge አረኩ ራሴ። እና ለምንድን ነው በስሜቴ የማፍረው? Okay ብዬ እንደዛ ራቁቴን ወጣሁኝ። Substitution ግን አልተጠቀምኩም። ራቁቱን መሆኑን አፍሮ ያ አዳም ቅጠል ለበሰ። ክርስቶስ ግን ራቁቱን መሆን አላፈረም ነው ነጥቡ። በቃ ራቁትህም መሆን ትችላለህ ወይ ነው። ራቁት መሆን ማለት የተሰማህን ስሜት ያለ ሀፍረት መግለጥና ሁለተኛው ደግሞ እላዩ ላይ ምናምን አለመደረብ፣ በሰዎች ምናምን ማባረድ፣ በመጠጥ ማባረድ እችል ነበር። ይሄንን አየሁኝ። ስሰረቅ የወጣው አንዱ ነገር ይሄኛው dark ክፍሌ ነው። በሱ በኩል ይሄን አደረኩ። ሁለተኛው እንትን ሶፋዬን ከዚህ በፊት ተሰርቄ አይደለም፣ in fact ግን ተጭበርብሬ ልበለው agreement ነበረኝ ከሰውየው ጋር፣ ከሶፋው የሚሰራልኝ ሰው ጋር። በ4,000 ብር የተስማማው ሶፋ እንደምታውቁት ነው፣ ሊያነሳባችኋል። እንትን አላለም። ቂቅ ትላለች አንድ ወር ሳይሞላት ሶፋ እና ወስጄ አስመልሳታለሁ ብዬ በቃ አጠግናታለሁ ብሎ ብለው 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 መጨረሻ ላይ እግዚአብሔር ይስጥህን ከዚህ በኋላ መጥቼ አልጠይቅህም ብየው ከዛ በኋላ 60,000 አፈቹ አረኩኝ አልኩኝ።
እሱንም ነግሬያችኋለሁ። ብር 4,000 ብሯ እንድትሄድ ስፈቅድላት 60,000 ብር ሆና መምጣት ቻለች። ልክ እንደ ዘር ነው። ምንድን ነው መጎናጸፊያችሁን ለሚወስድባችሁ ምናምናችሁን ጨምሩለት ይላል አይ መጽሐፍ ቅዱስ ጥቅስ። እና ልክ እንደዛ ትቼለት ነበር። በቃ ቢሰጠኝ ደስ ይለኝ ነበር። ግን ከገንዘብ የተሻለ ነገር አለኝ እኔ እና እሱን እየወሰደብኝ ነው። ገንዘቡን መውሰዱ ሳያንስ ቀልቤን እየወሰደው ነው። ስለ እሱ ነው የማስበው። በህልሜ ጭራሽ አየሁት። ይሄ በጣም በጣም ተጠግቷል ወደ እኔ፣ ወደ subconscious ኤ ማለት ነው። ይሄ ልክ አይደለም ብዬ ተውኩለት። ከዛ በኋላ ይሄንን ማውራቴ አንድ client ኤን ብር እንዲልክልኝ አደረገ። በዚህ ተካካስኩ። ግን እኔ ትንሽ አረሳም፣ ይቅር እላለሁ እንጂ አረሳም የሚል ቪዲዮ ትዝ አላችሁ? ይቅር እላለሁ እንጂ አረሳም፣ I forget, I forgive not forget ብዬ ሰርቻለሁ። እና ምን አረጋለሁ? ሁልጊዜ በዛ ሰውዬ በሚሰራበት መስሪያ ቦታ ነው የማልፈው። ሰላም አልለውም፣ እንደሚያየኝ አውቃለሁ። ዝም ብዬ አልፋለሁ። ሰዎች ሀሳብን ከአይምሯቸው ውስጥ ማራቅ ይችሉ ይሆናል። Maybe ሰዎች አይምሯቸው ውስጥ ያለ በድርጊት ያጠፉትን ጥፋት የተመለከተ ያለውን የሚመነጨውን የሚመጣውን ሀሳብ መርሳት ይችሉ ይሆናል በመጠጥ በምናምን። የተደረገበት ሰው ግን በአካል ሁሌ የሚያዩት ከሆነ መርሳት ይቸገራሉ። ስለዚህ ያንን ስለማቅ እቀጠዋለሁ፣ ይሄን ሰውዬ አልለቀውም ብዬ ምን አረኩ? በየቀኑ በዛው ጋር ነው የማልፈው እና እካ ይሄ አቅቶታል። እና በቀደም የሆነ ቦታ ቁጭ ብዬ ስልክ ተደወለ። እዛው በር ላይ የምትቀመጥ አንዲት ሴትዮ "እረ ሶፋ መጥቶልሃል በኃይሉ፣ የት ነው ያለኸው?" አለች። ስጪው ስልኩን አልኳት። ይዞ ለመጣው እንደምትለው ቢኒያም ይባላል። ሶፋውን አልፈልግም ብያለሁ። ሶፋው ያንተ አይደለም? አይ የኔ ነው ግን አልፈልግም በለው አልኩት። አልመጣለትም ምስሉ ምን ማለቱ ነው? እሺ ብሎ በቃ ያው እኔ ነኝ ባለቤቱ ተብሏል። ተመልሶ ሄደ። እና ከዚህ ውስጥ ምንድን ነው ያወጣሁት? ይቅር በሉ እንጂ አትርሱ የምለው ይሄንን ነው። አንድ ሰው እየሰገደ መምጣት አለበት። አጥፍቶ አጥፍቶ መጥፋት የለበትም ሰው። እንትን ሐማስ ምናምን ነው እንደዛ ማድረግ የሚችለው። እኛ አጥፍተን አንጠፋም። አጥፍቶ አናጠፋለትም። ያጥፋ እንጂ እሱ እኛ አናጠፋለትም። ሰውየው መቀጣት አለበት። ምንቀጣው ግን በእንዲህ አይነት መንገድ ቢሆን ብዬ አስባለሁ። የሆነ የወሰደብህን ሰው ወሰድክብኝ አትበለው፣ ይውሰድ፣ ግን keep growing በአስተሳሰብ፣ በእውቀት፣ በመልክ፣ በሰውነት፣ በገንዘብ፣ በምናምን እደግ። ዝም ብለህ እደግ። ከዛ እያደግክ ግን ከዛ ሰውዬ ፊት እንዳትሸሽ። በጠላቶቼ ፊት ራሴን በዘይት ቀባህ የሚለው ጥቅስ ይሄ ነው የሚሰራው። ማንን እንዳጠቃ ከማን ላይ እንደቀማ እንዲያውቅ ማድረግ አለብን። ማወቅ አለበት። ያ ነው ትልቁ የ ego ኣችን እርካታ እንጂ ቁሶች በራሳቸው እርካታና ደስታ መስጠት አቅማቸው ያነሰ ነው። ከእነሱ ጋር የተገናኘን ጊዜ የምናስብበት ቦታ እንደርሳለን ካልን በኋላ፣ ከደረስን በኋላ ደስታው disappear ያደርጋል። አንዱ ደስታን ኃይል እንዲሰጥ እንዲኖረው የሚያደርገው በጠላቶቻችን ፊት ስንቀባ ነው። ራሳችን ጠላቴ ነው ወስዶብኛል፣ አጥፍቷል። ያጠፋ ሰው አጥፊ ነው። ስለዚህ ስላጠፋ ይጥፋ አልልም፣ ሐማስ አይደለሁም። ግን አጥፍቷል አይደለ? እኔ ከአይምሮዬ ግን አላጠፋለትም። ምንድን ነው የማደርግለት? ይቅርታ አደርግለትና ግን በፊቱ ነው የማልፈው። በፊቱ ነው መባረክ የምፈልገው። ጠላቶቼ ፊት ነው ራሴን በዘይት እንዲቀባ የምፈልገው። በጣም ወዳታለሁ። ከዳዊት መዝሙር ውስጥ በጠላቶቼ ፊት ራሴን በዘይት ቀባ የምትለዋን ጥቅስ ወዳታለሁ። አይ ጠላት የለኝም humanist ነኝ፣ ይመች brother። ጠላትህን ውደድ ተባልክ እንጂ ሰውን ሁሉ ውደድ አልተባልክም። ጠላት የሚባል title አለ። እዛ category ውስጥ መግባት የፈለገ በሙሉ መግባት ይችላል። እኔ ግን እዛ ሰውዬ ፊት ነው ራሴን በዘይት መቀባት የምፈልገው። Okay። ስለዚህ ያ ነው ሁለተኛው የመሰረቅ ውስጥ ያለው። በቃ እኔ የሆነ ሰው ወሰደብኝ፣ የሆነ ነገር አሳጣኝ አይደል?
እተውለትና እፊቱ ግን ማደጌን አላቆምም። እና አንዳንዴ ሲደክመኝ፣ ስፈራ ወይም እንትን ስል የነዛን ሰዎች መልክ አመጣበታለሁ ራሴ ላይ። እንዴ ነኝና በቃ አንቺ እንትን እኮ ነሽ፣ አይ ችግር የለውም ዝም ብለሽ ተኝ አቺ ምናምን ካልኩት እና የነዛ ሰዎች መልክ መጣ ማለት ተራራ ገፋለሁ። ምንም ጥያቄ የለው። ለራሴ ብዬ ሰነፍ ነኝ እኔ። ለሰዎች ካልኩ ግን ሰዎች እንዳይጠቁ በሚል motive ወይም ያጠቁኝ ሰዎች መዋረዴን አዩ የሚለው አያስቀምጠኝም፣ አልወደውም። በሁለቱም መንገድ energy ያገኛለሁ። ስለዚህ ጠላቴ ሲኖር ጥሩ ነዋ። እኔ constantly evolve የማደርገው አንድም ጠላቴን ስለማውቀው ነው። ጠላት አላሳንስም። ጠላት ማሳነስ ጥሩ አይደለም። የግሩም ያባባል ነው። ጠላት አታሳንሱ። ሁልጊዜም ጠላት እንዳለው የሚያውቅ ወንድ grow ያደርጋል። ሁልጊዜም እንትኑ ready ነው፣ ለየትኛውም አይነት ነገር ዝግጅት ይኖረዋል። ግን ጠላቱን ማወቅ አለበት። አይ ጠላት የለኝም ካለ በዛው ልክ አድሬናሊን አይኖረውም። አድሬናሊን የጠላት ኬሚካል፣ የሆነ ጠላት ብቅ ሲል fight ወይም flight ለማድረግ የሚጠቀምበት ኬሚካል ነው። እና አንዳንዴ አድሬናሊን ሲያጡ ሰዎች ምን ያደርጋሉ? Burglary፣ ይሄ የሆነ የተከለከለ ቦታ ዘለው ይገቡና sneak ያደርጋሉ ተደብቀውምና እና የመያዝ አደጋው የሆነ የቤት ሰራተኛ ወይ የሆነ ጎረቤት ስትከካ ያለው ዶፓሚን ከፍ የሚለው እኮ adrenaline finance ስለሚያደርገው ነው። ከኋላ ዶፓሚን ብቻ አይደለም ያለው፣ አድሬናሊንም አለ። What if ብንያዝስ የሚለው የሆነ sneak የማድረግ፣ የመስረቅ፣ የመደበቅ ስሜት እና በሆነ ነገር፣ በሆነ ጠላት ግዛት ውስጥ፣ በሆነ ጠላት እይታ ውስጥ የመሆንን ስሜት የሚፈጥረው ኬሚካል ነው አድሬናሊን። ስለዚህ አድሬናሊን የሚኖረው፣ አድሬናሊን በጣም ይሰልባል እንትኑን፣ laser focus እንድናደርግ ያደርጋል። በትኩረት የሆነን ጉዳይ የማድረግ energy እናገኝበታለን። ዝም ብሎ የኤጎችን የ consciousness ኣችን energy ብቻ አይደለም የምንጠቀመው፣ የ subconscious ኡ ነው። በአድሬናሊን ሁለቱ meet ያደርጋሉ እና ሰውየው የለም እንስሳ ነው፣ የሆነ ማሽን ነው፣ በቃ ምሽክ ነው የሚያደርገው። እና ያንን energy ለማግኘት ጠላት እንዳለብህ ስታውቅ ያ energy ከች ይላል ማለት ነው። ስለዚህ ልክ እንደዛ አይነት ጎዶሎ ነገር በህይወቴ ያመጡ ሰዎች እኔ ጎዶሎ ሆኜ እንዳልቆይ እንዳልቀር motivation ፈጣሪዎቼ ናቸው። ስለዚህ በዛ ሰውዬ ጋር ነው የማልፈው አልኳችሁ። እና ይቅርታ ማለት መርሳት ሳይሆን መተው ነው። ያ ወሰደብህ ተውለት፣ እንደው ጨምርለት ይባላል። ረዴት አንድ ጊዜ ጣለች ሞባይሏን፣ ሰረቋት፣ sorry። እና ሲሰርቋት ያ ሞባይል በሶስት መንገድ ከእሷ እንደሚሄድ ነገርኳት። የመጀመሪያው ተሰርቆ ነው የሆነው እሷ ጋር። ሁለተኛው ተበላሽቶ ነው። ሶስተኛው ጠፍቶ ነው። የትኛው የተሻለ ነው የሚለውን እያስመረጥኳት ነበር። የተሻለው የትኛው ነው? ለምሳሌ ተሰርቆ በመሄድ ውስጥ አንቺ ተጎጂ ነሽ፣ የሰረቀሽ ሰው ተጠቃሚ ነው። ጊዜያዊ ቢሆንም ቅሉ የሚጠቀመው ጥቅም ጊዜያዊ ቢሆንም ተጠቃሚ ነው። ስለዚህ at least ተጠቃሚ አለ። በመበላሸት ውስጥ ማንም ተጠቃሚ የለም። አንቺ ተጎጂ ነሽ። በመጥፋት ውስጥ አንቺ ተጎጂ ነሽ፣ ተጠቃሚ አለ። ግን ያ ተጠቃሚ አካል ጊዜያዊ ብቻ አይደለም ጥቅሙ፣ ስልኩ እስካለ ድረስ ተጠቃሚ ነው። ለምን? Intentionally ከሆነ ሰው ላይ አላጎደለማ። አዎ። ስለዚህ እንኳን ተሰረቅሽ at least ከመበላሸቱ አይሻልም ወይ አልኳት። እንዴት እንዳሳመንኳት አላውቅም። በዚህ ደረጃ rational ሆኜ አይደለም emotional ሆኜ ነበር ያወራኋት። በረደላት። አንዳንዴ ክፋትም ባይኖርብን አሪፍ ነው። የሆነ ነገር ከኛ ሲወሰድ እዛ አካል ጋር ሄዶ የሚጠቅመው የሚጨምረው ነገር አለ። Logically ይሄ ሊገባን ይችላል። በስሜት ግን የተወሰደበትን ሰው ይሄን ብትለው ትደብረዋል። እኔ አሁን dumbbell ህን ልጁ እኮ ሊጠበጥብበት ነው ወይ ሸጦ የሚጠቀማት ገንዘብ ታስፈልጋው አስፈልጋው ሊሆን ይችላል ብትለኝ ብዙም ላልቀበልህ እችላለሁ። እኔ ፈቅጄ ስሰጥ ምናምን ነው እኔ የሚለው በኃይሉ ድርሻ እንዲኖረው ፈልጋለሁ በእሴቶቼ ላይ። እና ይሄ በጣም ቀሽም ባህሪው ነው የ ego ማለት ነው።
ራሱ ሲሰጥ ደስ ይለዋል፣ ሰው ሲወስድበት ይከፋዋል። በሁለቱም መንገድ እኮ ግን ያ ነገር ወደዛ ግለሰብ ሄዶ አገልግሎት እየሰጠ ነው። እኔ ፈቅጄ ስል እኔ ያለሁኝ እና የፍቃዴ ጉዳይ ትልቅ ቁም ነገር ሆኖብኛል ማለት ነው። እና ይሄ ልክ አንድ ሰው ሲሰረቅ የሆነ ሰው በዛ በሚያጣው ነገር እየተጠቀመ መሆኑን አይደለም የሚያስበው፣ ተነካሁኝ ነው። የ territory ጉዳይ አለ። ይሄንን ወደ ሀገር ሰፋ ብናደርገው ትክክል አይመጣም። የኢትዮጵያን መሬት እየቆረሰ በቃ አይ እንትን እኮ ነው እየተጠቀሙ ነው እነሱ ምናምን አይሰራም እሱ ላይ አገር ሲሆን፣ ግን ግለሰብ ስንሆን ከእቃዎች ጋር ያለንን እንትን ይሄ ቁርባን ጥገኝነት በሆነ መንገድ እንትን ስናጣው ተንፈስም ነው። እኔ ከዚህ በፊት ስልኬ ተሰርቄ አውቃለሁ። ሜክሲኮ ላይ የሆነ በቃ ጎረምሳ አንዱ ነካኝ፣ አንዱ ፈትለካለ ይዞኝ የሆነ chick ይዤ መነጽር ለብሼ ስልኬ ከፍ ብሎ ወጥቷል። እና dark night ኡ ገጥሞኝ በሁለተኛው ቀን ነው። እና ምን አልኩኝ ወዲያው እግዜር format ሊያደርግልኝ ነው ምኔን ወደ በትንሹ ሳላጋንን 1500 ጽሁፎች አሉ እዛ ላይ። መጽሐፌ በእርግጥ ወጥቷል። ፎቶዎች አሉ፣ ጋለሪዎች፣ በጣም ብዙ screenshot ኦች ምናምን፣ phone book ኦች። ያው በእርግጥ ቴሌግራም ላይ እነሱን አገኛቸዋለሁ። Save ሁሉንም በእርግጥ አላረግም፣ ግን ብዙ ነገሮች ሄዱልኝ እና የሆነ የሆነ ነገር ይሄድልኛል። ሲሄድ ሰሞኑ ሜል ጊብሰን ቤቱ ተቃጥሎበት ነበር በዚህ በ LA ው እሳት እና ይሄንን አለ፣ ደስ አለኝ እንደዛ ሲል። ሜል ጊብሰን እንደምታውቁት የእንትንን የ Passion of the Christ director ነው እና እንትን ብሏል። ቤት ተቃጠለብህ፣ ለ new beginning ጥሩ እድል ነው እንዳውም አላቸው። ለችግሩ መድረስ አስተዋጽኦ ያደረገው ነገር የለም፣ ግን ደርሷል። ከደረሰ ምንድን ነው what the good side of የሆነ ነገር መሄድ ስንል የሚመጣው አሁን ያልኩት ነው። መሄዱ ውስጥ የሆነ አይነት እረፍት አለ፣ የሆነ አይነት መገለጥ አለ። መገለጥ ቅድም ምንድን ነው ያልኩት? Dark side of me ን አየሁት። ልፋጫም እና ሕፃን ልጅ በኃይሉ አለ ውስጤ። ግን ደግሞ at same time ጥሩ ego አለኝ። Help አላልኩም፣ አልጮኩም፣ መደበቅም አልፈለግኩም። የተሰማኝንም የወረደ ነገር ለሰዎች ማጋራት ፈለግኩ። ሰዎችም ለእኔ ፍቅራቸውን መግለጫ እድል አገኙ። ቤተሰቦች የመጡ፣ የአክስቴ ልጆች አሉ፣ ጎረምሳ የአክስት ልጆች አሉኝ፣ የመጨረሻ ወጠምሻዎች፣ እና እነሱ መጥተው እንዳውም ሰፈሩን እናስሰው ምናምን ይሉኛል። እና በድብድብ ተኮትኩተው ያደጉ ልጆች ናቸው እና እነሱም ፍቅራቸውን መግለጫ እድል አገኙ። ጥፋ አንተ አይ በአዲሷ ጫማ ይመች brother። እና ብዙ opportunity ዎች መጡ ከመሰረቄ ጋር ተያይዞ። ያኛውም ሶፋ ሲሄድ እንደነገርኳችሁ 60,000 ብር አገኘሁኝ። የ4,000 ብር ሶፋ ጥዬ በወቅቱ ego የተነካ ለምን ተወሰደብኝ ምናምን እያልኩ ጮክ ያለው ይህንንም ብር ላገኝ እንደነበረ አላውቅም። ግን ይህንን ብር አገኘው። ከብሩ ውጭ ደግሞ ego የተካሰ። እንካ ሲለኝ ውሰድ አልኩት። ተመቸኝ ማለት ነው። እና እሱንም አያችኋል። ከዛ ምንድነው ሁለተኛ ላይ ያነሳሁትኝ dark side ኡን ገለጠ። ሁለተኛው አዎ ego ዬን fix ያደረገው አየሁኝ። ባለመርሳቴ፣ በጠላቴ ፊት በሞገስ በመራመዴ፣ ሶፋዬን ወስዶት ማለት ነው። በሚሰራበት ቦታ በመሄዴ ሰውየው ሕሊናውን ፈተንኩት። አውቅ ነበር ይሄ ቀን እንደሚመጣ፣ መድኃኒዓለም ምስክሬ ነው፣ አውቅ ነበር። አልተውህም ይቅርታ እስክትል ድረስ ማለት ነው። ብዙ ያኮረፉኝ ሰድበውኝ የሄዱ ወዳጆች አሉና ይህን ቪዲዮ ሊያዩ እንደሚችሉ አውቃለሁ። አልተውህም፣ የምታየው ለምን እንደማልተውህ አላውቅም፣ ግን አልተውህም። እንትን እንድትሉ እፈልጋለሁ። ላጣችሁ አልፈልግም። በትንንሽ ነገሮች ነው የሄዳችሁት። እንደው 50,000 ብር እኔ ጋ ኖሯችሁ 5,000 ብር ይዛችሁ ነው በኃይሉ አየኝ አላየኝ ያላችሁ የምትሮጡት እና big shame። እኔ አዝናለሁ ለእናንተ። መሄድ ስትችሉ ምንድን ነው መገላመጡ? መራመድ ስትችሉ ምንድን ነው መሮጡ? መጠየቅ ስትችሉ ለምንድን ነው የወሰዳችሁት? ስለዚህ አልተዋችሁም እስክትመለሱ ድረስ እና ህሊናቸው ውስጥ ሆኜ bug እንደማደርጋቸው አውቃለሁ። ብዙ ጊዜ እንደዛ አይነት ሰዎች ተመልሰው ሲመጡ ልክ ሶፋውን ወስዶ የነበረው ሰውዬ አዲስ ሶፋ ሰርቶ ራሱ አስጭኖ ይቅርታ ብሎ ሲመጣ እንደዛ አድርጉ። ጠላቶቻችሁ ወይም አጥፍተው የሄዱ፣ አኩርፈው የሄዱ፣ ያጠፋችሁባቸው ሊሆኑ ይችላሉ። እነሱም በይቅርታ ጨርሱ። በእርግጥ እነሱ ካጠፉ ግን don't give them the chance፣ እንዲያርፉ አትፍቀዱላቸው። እስኪመለሱ ድረስ ይቀጡ። ይሄ ቂም ነው፣ ምንም ችግር የለውም። እኔ ከቂሜ ጋር እኖራለሁ። ግን በጠላቶቼ ፊት ነው ራሴ በዘይት እንዲቀባ የምፈልገው። ጠላቴን ነው፣ ጠላት እንዳለኝ አውቃለሁ፣ ሁሉ ወዳጄ ነው ምናምን ብዬ romance ውስጥ አልገባም። እና ይሄ ነገር ነው የተማርኩት። አንድ ነገር ሲጠፋ ያጠፋው አካል መርሳት የለበትም። እስኪመለስ ድረስ፣ ጥፋቱ ገብቶት እስኪመለስ ድረስ በማደግ ልንቀጣው ይገባል። ራሳችንን በመንከባከብ በዛ energy ራሳችንን ልክ ሲደክመን፣ ስንፈራ፣ ስንወድቅ ልክስክስ። አሁን እሱ ሲያይህ እዚህ ጋር በጣም በቃ ሾይና ነው፣ ብርጭቆን ያጋጫል፣ አንተ ተልከስከስ ምናምን እያሉ መንጭቆ በአድሬናሊን ማስነሳት ይቻላል። አድሬናሊን ደግሞ በጣም energy ያለው፣ ብዙ ስራ እንሰራበታለን። በዛ ውስጥ ብዙ የሚጠቀም ሰው አለ። እና እንደዚህም ሲሄድም አንዳንድ ነገር እኛንም አጽድቶ ሊሄድ ይችላል። የሆነ ነገር ሲሄድ good part of የመሰረቅ ወይም የመጥፋት መልካም ጎኑን ለማሳየት ነው እየሞከርኩ ያለሁት። Purposely በራችሁን ክፍት አድርጋችሁ ሲሰርቋችሁ ሊያጸዳኝ ነው። ቆይ ጠላቴን በማሰብ፣ ይሄ የወሰደብኝን ጠላቴን በማሰብ አድሬናሊን አገኛለሁ ምናምን የሚሉ romance ኦች ውስጥ መግባት የለም። ይሄን አይደለ፣ እኔ አሁን አጥሬን አሰርቻለሁ። ከፍ አስደረግኩት፣ አደገኛ ሽቦ እያሳጠርኩ ነው። ይሄንን ሳደርግ ግን የወሰዱት ሰዎች የጠቀሙኝን ጥቅም አልረሳም። ምን ብዬ ነበር? ደካማውን በኃይሉ አሳዩኝ፣ ፈሪውን በኃይሉ አየሁት። ግን ፈሪውን በኃይሉ ደግሞ ለመጋረድ እንደ አዳም ቅጠል አልለበስኩም፣ ሰው አልጠራውም ወይ መጠጥ አልጠጣውም ልላችሁ ነው። ተውኩት፣ meditate አረኩኝ። ያ ሀሳብ ሁሉ እንዲመጣ ፈቀድኩለት። At same time ደግሞ የሚወዱኝ ሰዎች መጥተው ፍቅራቸውን የመግለጫ እድል አገኙ። By the way ego ትንሽ የትዕቢት ቀለም ስላለው አንድ ባህሪው ምንድን ነው? Vulnerable አይሆንም። ደከመኝ ማለት አይችልም። ፈራው፣ አፈቅራሻለው ምናምን ማለት አይችልም። ለምን? የሆነ weak የመሆን ስሜት ነው የሚሰማው። Weak መሆንህ ግን እኮ ሌሎች ሰዎች አንተ ህይወት ውስጥ involve አድርገው ተሳትፈው ጥቅም ሰጪ መሆናቸውን እንዳያውቁ ያደርጋቸዋል። If you are strong እና ምንም እድል የማትሰጥ ከሆነ፣ ጉድለት ከሌለብህ ማለት ነው። እኛ ምን ማድረግ እንደምንችል በምን እንወቅ? ለአንተ የሆነ ምንም ነገር ማድረግ የማንችል ከሆነ ባሪያ ልታረገን እኮ ነው፣ ሁሉን እያደረክልን። ስለዚህ የሆነ ጉድለት እንይብሃ፣ እንድንወድህ ድካም ሊኖርብህ ይገባል ማለት ነው። ፍጹም ለመሆን መሞከር አያስፈልግም። ስለዚህ መጡ፣ Even father ሽጉጡን አመጣ። ትንሽ ወንድሜ አብሮኝ እንዲያደራረገ even ስለ ውጭው አይደለም father ያሰበው፣ ስለ እኔ ውስጥ ነው። ትንፋሽ ሲኖር እኮ በኃይሉ ጥሩ ነው አለኝ። የእውነቱን ነው። ትንሹን ወንድሜን አምጥቶ ሲሄድ ምን እንደሆነ አላውቅም። አውሬ ነኝ እዛን ሰዓት፣ ፍርሃቶቹ በሙሉ scatter ያደርጋሉ እና ውጪ ስለሚፈጠረው፣ ከዚህ ውጪ ስለሚፈጠረው ነገር የሚያሳስበው ቢሆን አባቴ ትንሹን ወንድሜን አያመጣም። ውስጤ ስለሚፈጠረው ነገር ግን አወራልኝ። እኔ ጎበዝ እኮ ነህ አንተ አለኝ። እኔ እኮ ይሄን አልችልም፣ አንተ የምችለውን በዚህ ደረጃ፣ በዚህ ብቸኝነት፣ በዚህ የኖርከው ከተማ ውስጥ ቤተሰብ መካከል ወጥተህ ለብቻህ እንደዚህ ስትኖር ይሄ እኮ ሊከሰት ግድ ነው፣ ጎበዝ ነህ እንዳውም ሲለኝ፣ እኔ እንዴት አዳም ሚስቱን ይዞ ከገነት ሲባረር ብቻውን ሆኖ ብርድ፣ ጨለማን፣ እንስሳትን፣ መጠለያ ማጣትን እንዴት ለመጀመሪያ ጊዜ ሳያቸው ምን ተሰማው ብዬ humble ሆንኩኝ። ዝም ብሎ humble አይደለሁም፣ ግን ለአዳም ክብር ጨመርኩ። አሳዘነኝም። ይሄ በቃ እንዴት ነው የቻለው? እኔ ከተማ ውስጥ ተወልጄ ሰው መካከል አድጌ ቤተሰቦቼም ባይኖሩም ጎረቤቶቼ የቤተሰቦቼ ያክል ቅርቤና ዙሪያዬን ሆነው ሰውን ለምጃለሁ። ለካ ጠረን ለምዷል፣ የሰውን ጠረን። እና ብቻውን ማንም የሌለበት አዳም አንድ ምስኪን ሚስቱን ራቁቷን ከገነት ይዞ ወጥቶ ምን ሊሆን ነው? እንዴት ቻለው? እንዴት survive አደረገ? 930 ዓመት፣ 36 ዓመት እንዴት ቻለው እላለሁ።
ትንሽ መከባበር አለብን። አንዳንዴ ዞር ብለን እንደዚህ አይነት moment ኦች ያከባብሩናል። ስለዚህ ለ father ይህን እየነገርኩት ነበር እና የሆነ ሰው አይዞ እኔ አለሁኝ እኮ ምናምን ብሎ ፍቅሩን የመግለጫ እድል ያገኛል። እንዲህ አይነት ነገሮች ሲከሰቱ፣ እንዲህ አይነት dark part ኦቻችን ሲታዩ፣ ይሄንን ጽሁፍ አድርጌ Confess First ላይ ሳጋራ በጣም ብዙ ሰዎች እኔ የምፈራ የሚጨንቀኝ ምናምን አይመስላቸውም መሰለኝ፣ ገረማቸው እና connected የመሆን ስሜት ተሰማቸው። ብቻዬን ለካ አይደለሁም። እናፍርባቸዋለን እነዚህን ስሜቶች ስለሚወገዙ፣ dark element ስላላቸው። ግን በሚስጥር ብዙዎቻችን እንደዛ አይነት ፍርሃት ይኖረናልና እኔ እኮ ፈራለሁ፣ እኔ እኮ እንደዚህ ይጨንቀኛል ስንል እንዴ እኔም እኮ ደህና ነኝ ለካ፣ ጤንነት ነው እንዴ ወይም ጤንነት ነው እንኳን ባይሆን okay እኔ ብቻዬን ታመምኩ በሽታ አይደለም ለካ የሚል መረዳትን ያመጣል፣ ማረጋጋትን ይፈጥራል ብዬ እሱንም share አደረግኩትላችሁ ነው። ስለዚህ በአንድ ነገር ሲሄድብን የሚፈጥራቸውን ነገሮች ደግሜ ላለማንሳት እነዚህ ናቸው። እና የሄደባችሁ ሰው ሄዶብኝ አያውቅም። አሁን ሰው ሞቶብኝ አያውቅም ከቤተሰብ። እነሱም አይበለውና እኔ ልሄድ ይችላል። እኔ ከሄድኩኝ ልነግራችሁ አልችልም። እነሱ ከሄዱ ደግሞ የሚሰማኝን ድካም በማየት good part of it ኡን ላመጣላችሁ ሞክራለሁ። I always do that። ሁሌም የማደርገው የፈረድንባቸው ደካማ የተባሉ የሰው ልጅ ስሜቶችን ከየት መጥነታቸውን ማጥናት፣ በ Bible ና በስነ ልቦናው ምን እንደሚባሉ፣ ከየት እንደመጡ አጥንቶ pattern ኡ ለምን ተፈጠረ የሚለውን አሳይቶ ከዛ በኋላ እንዴት ይጠፋል አይደለም፣ የዚህ ጨለማ የዚህ ማንወደው ስሜት good side ምንድን ነው የሚለውን ማውጣት ነው። ይህንን ማድረገው እንኳን ተቋረጠ ያኛው ጠፋ። በቃ ይህንን ብያለሁ። መልካም። በቃ ድሬዳዋ ደግሞ ትንሽ ቆይታዬን ጨርሻለሁ። ባለቤቴን ይዤ ለአንዴና ለመጨረሻ ጊዜ ድሬዳዋ ልገባ ስለሆነ ከዚህ ቪዲዮ በኋላ most probably አዳማ ነው የምኖረው። አንድ ቪዲዮ እዛ ልሰራላችሁ እችላለሁ። አመሰግናለሁ። Like አድርጉ፣ comment፣ subscribe። ምን ተወስዶባችሁ ያውቃል? እሱንም comment አድርጉ። ተወስዶባችሁ የተሰማችሁን ስሜት ንገሩኝ። ይህንን ተጨማሪ ነገር ላታስቡ ትችላላችሁ፣ ልታስቡ ትችላላችሁ። ግን በወቅቱ ምን ተሰማችሁ ሲሄድባችሁ? አመሰግናለሁ። ቻው።